الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የሐሰን በላይነህ YouTube channel ተከታታዮች እንደምን አላችሁ? ሰላም ናችሁ? ሰላማችሁ ይብዛልኝ በያላችሁበት። ዛሬ ከላይ ከርዕሱ እንዳያችሁት ደስታ የሚፈጥሩ ነገሮችን እናያለን። እንዴት ነው ደስታ ማምጣት የምንችለው? ሰው ልጅ በተፈጥሮ ደስታን ይፈልጋል። ሰው ልጅ በተፈጥሮ ተደስቶ መኖርን ይፈልጋል። ሁላችንም ደስታን እንፈልጋለን። ደስታን ግን እንዴት እናምጣው? አራት ዋና ዋና point ኦች ዛሬ አነሳለሁ። እነዚህም point ኦች ከሀ እስከ ፐ ወይም ከመጀመሪያው እስከ መጨረሻው ከተከታተላችሁኝ ኢንሻአላህ ወደ ተግባር ከቀየርነው ለሁላችንም ይረዳናል፣ ያገለግላናል ብዬ ባለሙሉ ተስፋ ነኝ። بارك الله فيكم ወንድሞቼ። ከዛ በፊት የ YouTube ቻናላችን አዲስ የሆነ ሰው ካለ subscribe አድርጎ ይቀላቀለን፣ የደውል ምልክቷን በመጫን በየጊዜው አዳዲስ ነገር እንዲመጡት ያድርግ። Plus ሁለተኛው ቻናል ደግሞ አልኢሕሳን የሚለው ቲዩብ አለኝ። እሱንም subscribe አድርጋችሁ ተቀላቀሉ እያልኩ ነው ያለሁት። የመጀመሪያው comment ላይ pin አድርጌ ያስቀምጨዋለሁ፣ description ላይ አለ። ከዛ ላይ በማየት subscribe በማድረግ አልኢሕሳንም እንደ HB ማሳደግ የሁላችንም ኃላፊነት ይሆናል። ደስታን እንዴት እንፍጠር? ሁላችንም በዱንያ ላይ ስንኖር እንደምናውቀው ደስታ የሚባለው ነገር ወሳኝ ነው። ግን አንድ የረሳነው ነገር አለ። ዱንያ ጠፊ መሆኗን ሁላችንም ረስተናል። ደስታን ስንፈልግ كأننا يعني እዚህ ዱንያ ላይ ሙኸለዶች ወይም ደግሞ ዘውታሪዎች መሆን እንዳለብን አይነት ነገር ነው የምናስበው። ሰው ሀብታም ከሆነ ሀብቱ የሚጠፋ አይመስለውም። ጤነኛ ከሆነ ጤናው የሚወገድ አይመስለውም። መላ፣ ብልሃት፣ ጥበብ ያለው ከሆነ ይሄ ጥበብ የሚወገድ አይመስለውም። ይህን ሁሉ የሰጠንን ጌታ የመርሳት ነገር አለ። እነዚህ ነገሮች ዱንያ اعلموا أنما الحياة الدنيا لعب ولهو وتفاخر بينكم وتكاثر في الأموال والأولاد። ይቺ ዱንያ ጨዋታ፣ لعب፣ አንዱ በአንዱ تفاخر፣ تكاثر፣ በገንዘቡ በልጁ እኔ እንዲህ አለኝ የሚባባልባት እንጂ ሌላ ምንም አይደለችም። ዱንያ ማለት እኮ ቅርብ ማለት ነው። ምንም ጥቅም የሌላት ማለት ነው። አያችሁት? ብትመጣም አትጠቅመንም፣ ብትሄድም አትጎዳንም። ዱንያ transition ነች፣ ወደ አኺራ መሸጋገሪያ። ዱንያን በትክክል ካወቅናት ቀጥሎ ያሉትን point ኦች ደስታን እንዴት እንፍጠር፣ እንዴት ነው ደስታን ልንፈጥር የሚችሉት? አራት point ኦች ሳነብ ካገኘኋቸው በልምድም ሞክሬም ያረጋገጥኳቸውን ወደ እናንተ አመጣላችኋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ነው ወንድሞቼ። የመጀመሪያው ደስታን ከምንም ይሁን ከምን ጋር አለማያያዝ። ደስታ ለመፍጠር አንድ ሰው ደስታውን ለማግኘት ከምንም ጋር ማያያዝ አይጠበቅበትም። ደስታህን ከሰው ጋር፣ ደስታህን ከዱንያ ጋር፣ ደስታህን ከሆነ ነገር ጋር لا تتعلق፣ አታያይዝ። ደስታህን ከሆነ ነገር ጋር አታያይዘው። ምክንያቱም ያ ነገር በሚወገድ ሰዓት ደስታህ ይጠፋብሃል። ደስታህን ከማን ጋር ነው ማያያዝ ያለብህ? ከ رب العالمين፣ ከፈጠረህ ጌታ ጋር ብቻ ነው ደስታህ ማያያዝ ያለብህ። ኸይር ነገር ሲሰጥህ አልሐምዱሊላህ በማለት፣ መጥፎ ነገር ሲያጋጥምህ ደግሞ ትዕግስት በማድረግ ከአላህ سبحانه وتعالى በኩል የሚገኘውን አጅር በማሰብ ደስታህን ፍጠር حبيبي። ነቢዩ صلى الله عليه وسلم ሙእሚን ሁሉም ነገሩ ይገርመኛል አሉ። ደስታም ሲያገኘው አልሐምዱሊላህ ብሎ አላህን በማመስገን ደስታውን ይፈጥራል፣ የሚያስደስት ነገር ሲያገኝ። መጥፎ ነገር ሲያገኝም ደግሞ ይህ ከአላህ سبحانه وتعالى የመጣ ነው ልታገስ ብሎ ሶብር አድርጎ አጅር ያገኛል። አሁንም ደስተኛ ነው። ሁሉም ነገር የሙእሚን ጉዳይ ያስደስታል። ሙእሚን ሁሉ ነገሩ ያስደስተዋል። ስለዚህ ጉዳይህን ከማን ጋር አታያይዘው? ከሆነ ነገር ጋር አታያይዝ፣ ከምንም ጋር አታያይዘው። لا تتنافس كثيرا وأنت لا تخلد። በዱንያ ጉዳይ ላይ ከማንም ጋር تنافس አታብዛ። እኔ እንትና ይሄን አለው፣ እኔ ደግሞ ይሄን ሳልሰራ ፎቅ ሰርቶ መኪና ገዝቶ ቤት ሰርቶ እኔ ደግሞ ይሄን አላራኩም ምናምን የሚለውን ነገር ዱንያ ነገር ጋር ካለው ጋር ነገር تنافس አታደርግ። وأنت لا تخلد። እዚህ ዱንያ ላይ አንተ ዘውታሪ አይደለም حبيبي። ዘውታሪ ያልሆነ ሰው ደግሞ የሚያውቀው ነገር ምንድን ነው? ከማንም ጋር ውድድር አያስፈልገውም። ውድድሩ ወደሚቀጥለው ዓለም፣ ቀጥሎ ለሚመጣው ዓለም እንጂ እዚህ ዱንያ ላይ ምንም ተወዳደርክ ካልተወዳደርክ፣ ሰው በለጥክ ካልበለጥክ፣ ሀብታም ሆንክ ካልሆንክ፣ ድሃ ሆንክ ምስኪን ሆንክ፣ ምንም አይነት ልዩነት የለውም። ስለዚህ ከሰው ጋር በዱንያ ጉዳይ ውድድር አታብዛ። وأنت لا تخلد፣ አንተ ዘውታሪ አይደለህም። ሁሉም ነገር ይወገዳል። አንተ ደስታህን በጥጋብ የምታስብ ከሆነ፣ ስትጠግብ ከሆነ ደስታ ይመጣልህ፣ በሚርብ ሰዓት ደስታ የለህም ማለት ነው። ስለዚህ ጥጋብም ይወገዳል፣ ረሃብም ይወገዳል፣ ዱንያም ትወገዳለች፣ ሀብትም ይወገዳል፣ ጤናም ይወገዳል፣ መልክም ይወገዳል፣ ሁሉም ይወገዳል። ማን ነው የሚቀረው?
ረበል ዓለሚን። አኼራ ነው የሚቀረው፣ ለአኼራ ብቻ አስብ። እንደዚህ የምታስብ ከሆነ ደስታ አለህ። የመጀመሪያው point። ሁለተኛው point ኣችን ደስታን ለማግኘት اجعل لنفسك من نفسك نصيبا፣ ካንተ ከራስህ ካለህ ከጊዜ ከምንህም ከምንህም ላንተ የሆነ ነሲብ የሆነ ነገር አብጅ፣ ኸልዋ ፍጠር። ራስህን ከራስህ የምታወራበት ጊዜ፣ አቅልህን የምታጫውትበት ጊዜ፣ ራስህን conversation አንተ ከአንተ ጋር የምታወራበትን ጊዜ አብጅ። ቁጭ ብለህ ረጋ ብለህ አላህን ስብሓነሁ ወተዓላ የምታስታውስበትን ተፈኩር፣ ተደቡር፣ ተአሙል የሚባሉትን ነገሮች ቁርአን እየቀራህ ሊሆን ይችላል፣ ዚክር እያደረግክ ሊሆን ይችላል። የተለያዩ ነገሮችን እያደረግክ የምታስታውስበትን ጌታ ጋር የምትገናኝበትን ኸልዋ አብጅ። اجعل لنفسك من نفسك نصيبا፣ ላንተ ካንተ የሆነች እድል አብጅ፣ የሆነች ነገር አዘጋጅ። ሁሌ ዝም ብለህ ልቅ አትሁን። ጧት ትወጣለህ፣ ስትሰራ ትውላለህ፣ ምን ታደርጋለህ፣ ደግሞ ትመለሳለህ፣ ማታ ትተኛለህ። ጧት ይሄ የውሃ ሂደት ማለት ነው። ውሃ ምንድን ነው? ጧትም ይሄዳል፣ ማታም ይሄዳል። ሳይክሉ እንደጠበቀ ይሄዳል። ሰው ግን እንደዚህ መሆን የለበትም። የሆነ ሰዓት ስራ እንሰራለን፣ የሆነ ሰዓት ቤተሰቦቻችን እናጫውታለን፣ የሆነ ሰዓት ለልጆቻችን ማስተማሪያ ጊዜ እንሰጣለን፣ የሆነ ሰዓት ከባልተቤቶቻችን ጋር የምናሳልፍበት ጊዜ እናበጃለን። የሆነ ሰዓት ደግሞ ከረበል ዓለሚን ከፈጠረን ጌታ ጋር፣ ይህን ሁሉ ላገራልን ጌታ ጋር የምንወያይበት ኸልዋ ትንሽ ጊዜ ያስፈልገናል። 15 ደቂቃ ትሁን፣ 20 ደቂቃ ትሁን፣ በተለይ በሌሊት ሰዓት ችን የምታረግ ከሆነ ደስታ ይመጣል። ሀቢቢ፣ ለአንተ ካለህ ከጊዜ፣ ከጤናህ፣ ከገንዘብህ፣ ከሁለ ነገርህ ለአንተ የሚሆን ነገር አዘጋጅ። ብቻህን ቁጭ ብለህ የምትፈክርበት፣ አኺራን የምታስታውስበት፣ ሞትን እያስታወስክ ያ አላህ እኔ እኮ እዚህ ዱንያ ላይ ለካ ነገ ከነገ ወዲያ የኔ አባቴ እናቴ ከዚህ በፊት የነበሩ መሻይኾች አንቢያዎች ሳይቀሩ እኮ ይችን ዓለም ትተዋት ሄደዋል። እኔም ያው ነኝ። So ይህን የምታስታውስበት፣ ነገሮችን ተፍኪር የምታደርግበት፣ አቅልህን የምታቅበት፣ አንተ ራስህን የምታረጋጋበት የሆነች ሰዓት አብጅ። ሁለተኛው point ይሄ ነው። ሶስተኛ፣ لا تستطيع أن تحياها منفردا، أن تحيا الدنيا يعني ልታቅ የሚገባ ነገር ዱንያን ብቻህን መኖር አትችልም። በቃ የሆነ ሰው ያስፈልግሃል። የሆነ ሰው ያስፈልግሃል። ለአንተ የሚያዋይህ፣ ከአንተ ጎን ሊቆም የሚችል፣ ጉዳይህን የምታዋየው፣ ችግርህን የሚጋራህ ሰው ያስፈልግሃል። ስለዚህ ብቻህን ልትኖር እንደማትችል ቀድመህ እወቅ። አንድ ነገር ላውራችሁ። ነቢዩላህ አደም፣ አባታችን አደም ጀነት ውስጥ ገብተው፣ ጀነት ማለት እንግዲህ ሰውት አይን ያላየችው ጆሮ ሰምታው የማታውቀው፣ ይሄ ተውትና በልብ ላይ ውል ብሎ የማያውቅ ነገር ሁሉ ኒዕማ ነው ያለው። እዛ ውስጥ ሆነው ከጎናቸው ማንን ፈጠረላቸው? ሐዋን፣ እናታችን ሐዋን ረበል ዓለሚን ፈጠረላቸው። ሰው ያስፈልጋል። ብቻ መሆን አትችልም። ጀነት ውስጥ ሰው ያስፈልጋል አይደለም ዱንያ ላይ ዝም ብለህ ብቻህን የሆነ ምንድን ነው መነኩሴ ወይም ደግሞ ምንድን ነው የሚባለው ራሱን ያገለለ ነገር ሁነህ ለመኖር አትሰብ፣ አትሰቢ። ሰው ያስፈልግሻል። ባል ያስፈልግሻል። ጓደኛ ያስፈልግሻል። አንተም ሚስት ያስፈልግሃል፣ ጓደኛ ያስፈልግሃል። የሚያዋይህ አካል ያስፈልግሃል። ብቻህን ለመኖር አትሰብ። لا تستطيع أن تحيا الدنيا منفردا፣ ብቻህን alone ብቻህን መኖር አትችልም አበደን። ከዙሪያህ ጎረቤት ያስፈልግሃል፣ ኑሮ ያስፈልግሃል። እነዚህን ነገሮች አውቀህ ሳይክላቸውን ጠብቀህ ፍሰቱን ጠብቀህ የምትሄድ ከሆነ ደስታ አለ፣ አላቃ ትፈጥራለህ። አላቃ አፈጣጠርህን ግን ከረበል ዓለሚን በማያጣላ መልኩ። ስለዚህ ብቻህን መኖር እንደማትችል ካወቅ፣ ሰው እንደሚያስፈልግህ ካወቅ፣ ደስታህን ሊፈጥርልህ የሚችል የደስታ አጋር ሊሆን የሚችል አካል ትፈጥራለህ፣ ታበጃለህ። የመጀመሪያው ከዚያ ውስጥ እንግዲህ ሚስት ማግባት ነው። ሚስት ታገባለህ፣ ባል ታገቢያለሽ። ደስታ የምትፈጥሩበት መንገድ ስሜት በማርካት ሊሆን ይችላል፣ በመወያየት ሊሆን ይችላል። ይሄ ነው። ከእናት ከአባት ጋር ከልጆች ጋር ዞሮ ዞሮ ምን ያስፈልጋል? የሆነ አካል ያስፈልጋል። ብቻህን ዱንያ እንደማትኖራት እወቅ። ተማም። እነዚህን ነገሮች ካረክ ደስታ ይመጣል። አራተኛውና የመጨረሻው لا تحزن على ما لا يحزن عليك፣ አንተ ስለ አንተ ለማያዝንልህ አካል አትዘን። አንተ ታዝናለህ፣ maybe እያዘንክ እንደሆነ ያ አካል አያውቅም። ዘመን ይሄዳል ይመጣል። ከድሮ ጀምሮ ይሄዳል ይመጣል፣ ይሄዳል ይመጣል። ከሚቀጥለው ዓመት ጋር ደስታህን አታያይዘው። የምታውቀው ነገር የለም፣ ደስታ ላይኖርህ ይችላል። ደስታህን ከረበል ዓለሚን ጋር ብቻ አርገው፣ ከቁርአን ጋር ብቻ አርገው፣ ከተውሂድ ጋር ብቻ አድርገው፣ ከምንም ጋር አታያይዘው። መጀመሪያ ያነሳነው point። አንዳንድ ሰዎች አፈቀርን ይሉና የፊልም ሰሪ ሳይቀር አፍቅረው አበርን ይላሉ። እኛ ባለፈው ቅርብ ጊዜ አንዳንድ ወጣቶች ሲያገቡ አበርን፣ ሞትን፣ ሀያት የለኝም ሲሉ ያየናቸው ሰዎች አሉ በተግባር። هذا يعني ምንድን ነው የሚባለው? ጅል እንበላቸው የዋሆች ወይም ደግሞ ማሰብ የማይችሉ። ይህ ጭንቅላት እኮ የተፈጠረው ጎበዝ ልናስብበት እኮ ነው። لا حول ولا قوة إلا بالله። ይህ ጭንቅላት አላህ የፈጠረልን ልናስብ፣ ልናስተነትን፣ ቆም ብለን ለማየት እኮ ነው። እንዴት የማያቀንን ሰው አፍቅረን እንሞታለን? እኔ የማላቃትን ልጅ፣ sorry፣ እሷ የማታቀኝን ልጅ አፍቅሬ ሞትኩኝ፣ ሄድኩኝ፣ እሷን ካላየሁ እንዴት እላለሁ? لا ما ممكن يعني። ወይ ለሰውየው ነግሮ የሚገናኝበትን መንገድ መፈለግ ነው፣ ወይም መተው ነው። ደስታህን የሆነን አካል ስታይ ብቻ ለማድረግ አታርገው። አበደን ሊሳካ አይችልም። ያን ሰው ስታጣው ትቸገራለህ። ያ ሰው እኮ አንተ እሱን እየወደድከው እያዘንክበት እንደሆነ አያውቅም። لا تحزن على ما لا يحزن عليك። በአንተ ጉዳይ ላይ ለማያዝንልህ ሰው፣ ለማያስብልህ አካል ጋር አትዘን፣ ጊዜህን busy አታርግ፣ ራስህን አታስቸግር። ከአንተ ጋር ሊሄድ የሚችልን ነገር ብቻ አስብ። በተለይ አሁን እህቶች፣ ወንድሞች፣ ችግሩ ያለው ምንድን ነው? በማያውቁት አካል ፉላንን አፈቀርኩኝ፣ እንትናን አፍቅሬያለሁ እየተባለ ሰውየው አያውቃቸው፣ ራሴን ላጥፋ፣ ልሰቀል፣ ልሙት የሚል ሰው አለ። ይሄ የዋህነት ነው፣ ሞኝነት ነው። ወንድሞች እህቶቼ፣ ራሳችን ከኛ ጋር ሊሄድ የሚችል፣ ከኛ ቀድር ጋር ሊሄድ የሚችልን ነገር እናስብ። ከዛ ውጭ ስለማናውቀው ነገር አንጨነቅ። እሱ የማያቀንን አካል ወይም ደግሞ እሱ እኛ ምን እንደሆነ ስለማያቀን ነገር አንጨነቅ፣ አንዘን። እሱ ስለኛ አያዝንም። ያ አካል ስለኛ አያዝንም፣ እኛን አያቀንም። ስለማያቀህ ነገር አትጨነቅ። ስለምታውቀው ስለሚያቀህ ብቻ ተጨነቅ። እነዚህ አራት point ኦችን ካደረግናቸው፣ ከቁርአን ከሱና ጋር አያይዘን ሀያታችንን ካስተካከል ወላሂ ደስታ ይመጣል። አያችሁት አይደለ? የመጀመሪያው ደስታችንን ከምንም ጋር አለማያያዝ፣ ምንም አይነት ነገር ጋር አለማጣበቅ፣ ደስታችንን ከረብል ዓለሚን ጋር ብቻ መፈለግ። ይህ ዋናው ነው። ደስታ ወሳኝ ነገር ነው። በዱንያ ላይ ስንኖር ሁላችንም የምንመኘው ነው። ደስታችንን ስንፈልግ ግን ከምንም ጋር ማዕለቅ ተራቡጥ ማድረግ የለብንም። ሁለተኛ point ያነሳነው ምንድን ነው? ለራሳችን ጊዜ መስጠት አለብን። اجعل لنفسك من نفسك نصيبا፣ ካንተ ለአንተ የሆነ ጊዜ ገንዘብህን ጉልበትህን ሰጥተህ አንተን የምታስብበትን፣ ስለ አንተ የምታስብበትን፣ ስለ አኼራ፣ ስለ ረበል ዓለሚን ተፍኪር የምታደርግበት ጊዜ ይኖራል። ሶስተኛ point፣ ብቻህን መኖርህን አትሰብ፣ አትችልም። አበደን ብቻውን ሊኖር የሚችል አካል የለም። ብቻዬን እኖራለሁ ብለህ ካሰብክ ሙስተሒል ነው። ጀነት ውስጥ ሳይቀር ለነቢዩላህ አደም፣ ለአባታችን አደም ሐዋን አላህ ፈጥሮላቸዋል። ዱንያ ላይ ብቻዬን እኖራለሁ ብለህ አትሰብ። እኖራለሁ ካልክ ደስታ የለህም፣ ታዝናለህ ሁሌ። የመጨረሻው point፣ ስላንተ የማያዝንልህ አካል ላይ አትዘን። ለአንተ የሚጨነቅ፣ ስላንተ የሚሆን ሰው ብቻ ጋር ግንኙነትህን ፍጠር። እነዚህ ነገሮች ካደረግን ኢንሻአላህ ደስታ አለን። ጀዛኩሙላሁ ኸይረን። ስላዳመጣችሁኝ ከልብ አመሰግናለሁ። ጠቃሚ ነው ብላችሁ ካሰባችሁት like፣ share፣ comment አድርጉት። አዲስ የሆነ ሰው ካለ ደግሞ subscribe አድርጎ ይቀላቀለን። ምናልባት እኔ የተነጋገርኩት ነገር መጥፎ ከሆነ፣ ትክክል ካልሆነ maybe ከኔና ከሸይጣን ነው ሊሆን የሚችለው። ትክክል ከሆነ ደግሞ ከረበል ዓለሚን ተውፊቅ ነው፣ ከነቢዩ ስ ሰለም መንገድ የመጣ ነው። አላህ ሱብሓነሁ ወተዓላ እኔን እናንተም ተጠቃሚ ያድርገን፣ ጀነትን ይወፍቀን። አላህ በዱንያም በአኺራም ደስታን ይወፍቀን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።